በዚህ ስልጢ ምድር ላይ ማንኛውም ሃይማኖት ተከታይ ማንኛውም ብሔረሰብ መኖር እንዲችል እንዲዋዋሉ፣ ውል እንዲዋዋሉ አሉና ላኩ። ይህን በመቀበል ህዝቡ በዛ መቻቻል ልክ እስካሁን አለ።
ክርስቲያን ነኝ፣ የሃይማኖት አባት ነኝ፣ የሃይማኖት የሀገር ሽማግሌ ነኝ። አንተ ክርስቲያን ነህ ዞር በል ያሉት ነገር የለም። በአንድነት አክፈውት በእኩልነት የእናቴ ልጅ አንቺ እህቴ ዳኮ ዋሽቶ እማማ አባባ ይባል እንጂ ልዩነት ምንም የለም።
በተገኘው በገዙት ከብት ወይም ለመውሊድ በተዘጋጀው ከብት መርጦ እንዲወስዱ ያዙ ነበር። ክርስቲያኖቹ መርጦ ከወሰዱ በኋላ ነው ሌላው እርድ የሚፈጸመው።
አተ በስልጤ ምን ጎሳን ካሉኝ ዳጤ ሰረቴት ባሉ ሌላው ባሉ ኡልባራግረት ማለኝ ዘሞሻት ገር ተባሉ አኩም ነጎት በነጎ ሙለታት ሙለታ የማኒ የአምዶት አምዶ የማኒ የጉዴት ጉዴ የማኒ የነጎት።
በይበልጥ እኛ ስልጢ ምድር ላይ የመንዝ፣ የጎንደር፣ የጎጃም አማራ ነው ያለው። አሁንም ዘሩ ያለው እሱ ነው።
አሁን በሬ የሌላቸው ሰዎች አሉ። እኔ በሬ የጌታ ስጦታ ነው። ሁለት ጥማት በሬ አለኝ። በሬዎቼን ሲሰጥ ለምንዳ የሚባለው የትከሻቸው ለምንዳ ሲሰጥ ለጎረቤት ነው የሚሰጠው። አርሳ አውጥተህ ትሰጠኛለህ ብዬ ይሰጣለሁ ለሙስሊሙ። ለክርስቲያኑ በሬ ተሌለው አርሳ አውጥተህ ትሰጠኛለህ ብዬ።
የመንግስትም ሌላም የጴንጤ ሃይማኖት ፕሮቴስታንት ወላ የክርስትና ኦርቶዶክስ ሁሉም መጥቶ ያጥና እስኪ የተኛው ስልጢ ሰላም የማይፈልግ የስልጢ ማህበረሰብ ወንድ፣ ሴት፣ ሽማግሌ፣ አረጋውያን፣ ወጣት የለም። ምክንያቱም እስልምናው ስለሚያዝ إن الدين عند الله الإسلام ይላል አላህ። ይሄ ሃይማኖት የሰላም ሃይማኖት ሰጠንህ ይላል ነብዩ ሰለላሁ አላህ። ይሄን የስልጢ ማህበረሰብ 99.9 ሙስሊም ነው። ይሄን ያውቃል። ይሄን ከማወቁም ጋር ባህሉ የተከበረ ነው፣ ሰው የሚያከብር ነው። الرحمن الرحيم። السلام عليكم ورحمة الله وبركاته። ስሜ አቶ ረድዋን ውልቤ ይባላለሁ። ያው የተወለድኩበት ስልጢ ዞን ስልጢ ወረዳ ቆሮ ቀበሌ ገበሬ ማህበር ውስጥ ነው እኔ የተወለድኩት። የሙስሊም ትምህርት ለመማር ትንሽ እድሜ ወደ 4-5 ዓመት ከሆነ በኋላ ወደዚህ ሀረም መጥቻለሁ። በዚህ ሀረም ለ15 ዓመት እድሜ ያህል ቆይቻለሁ። እኔ ትንሽ መናገር የምፈልገው ነገር አለ። ይህ ምንድን ነው? እንደኔ አገላለጽ ብቻ ሳይሆን በሀገር ደረጃ ዓለምን ያጨናነቀ አንድ ታሪክ ቀደም ሲል የነበሩት መሻይክ አልከሴ የሰሩትን ነገር አውቃለሁ። በጣም ታሪክ ለሰው ልጅ ህይወት ነው። ታሪክን ማወቅ ትልቅ ህይወት ነው። ታሪክ ባይኖር ኖሮ ሃይማኖትም ተዋርዶ ተዋርዶ ወደዚህ ሲወርድ ሲዋረድ አይመጣም። ቁርአንም ቅዱስ መጽሐፍም ቢሆን አልከሴ ምን አረጉ? በስልጤ ማህበረሰብ ውስጥ ከ100 ዓመት ገደማ አካባቢ ያስተላለፉትን መልእክት በነበረው ሰው ሲነገር ሰምቻለሁ። የተደረገው ሰውንም አውቃለሁ። ምናሉ? የሃይማኖት መቻቻልን በአሁን ሰዓት ዓለም የሚጨነቅለትን የሃይማኖት መቻቻል በሳቸው ወቅት ማለት ነው የዛሬ 100 ዓመት ገደማ ወዴ ሸቆቶ ይባላል ቦታው። የስልጢ ዞን ከተማ ነው። በወቅቱ ገበያ ነው። የአሁኑ ስልጤ ከተማ ቅበት ከተማ አጠገብ ነው ያለው ቦታው፣ ወዴ ሸቆቶ ይባላል። እዛ ቦታ ላይ አንድ የሳቸው ረፊቅ ወይም ጓደኛ የሆነ ሰው ላኩ። በፈረስ ፈረሰኛ ነበረ። ሸውሴን ቂቆራ ይባላሉ። ይህን ሸውሴን ቂቆራ ምን አደረጉ? ዙርና በፈረስ ዞረህ ሙስሊሙንም በሀገሩ የሚገኝ በዚህ በስልጤ ምድር የሚገኝ ክርስቲያንም ከጎንደር የመጣ ከጎጃም የመጣ ከተለያየ ሰሜን ሸዋ ላይ የመጡ ሰው ክርስቲያኖችን ሰብስብና በዚህ ስልጢ ምድር ላይ ማንኛውም ሃይማኖት ተከታይ ማንኛውም ብሔረሰብ መኖር እንዲችል እንዲዋዋሉ፣ ውል እንዲዋዋሉ አሉና ላኩ። ከላኩ በኋላ ሸውሴን ቂቆራ ጣሊያን ነው የገደላቸው፣ ታሪክ ያውቃል። በፈረሳቸው እየጋለቡ ነገሩ ማለት ነው ለስልጤ ማህበረሰብም ለሌላ ሃይማኖት ተከታይም። እዛ ወዴ ሸቆቶ ላይ ተሰብስቦ ማንም ሰው በሀገራችን በዚች ምድር በስልጢ ዙሪያ ላይ መኖር እንዲችል በስልጤ አባት በሆኑት አልከስዬ መልእክት ተላልፈዋል በሚል ነገር ህዝቡ መነጋገር ጀመረ። ከዚህ ስፍራ ሄደዋል። ከዚህ ስፍራ ሰዎች ይሄንን ታሪክ ሰርቶ ሃይማኖቱ ተቻችሎ እንዲኖር ውል አፈራርሞ፣ ያ ያፈራረሙ ሰውዬ ያፈራረሙበት ጊዜ የነበረ ሰው አሁንም በጉራጌ ዞን ቡታጀራ ከተማ ላይ ይገኛል። ሽማግሌ ሆኖ ያኔ ወጣት የነበረ ልጅ፣ ጎረምሳ ትናንሽ ልጅ የነበረ ሰው፣ የክርስቲያን ልጅ ነው። አባባ ተሰማ ወላሁ አለም ወይም እንደዛ ይባላሉ። በአሁኑ ሰዓት አመት ይሆናል እኔ መኖራቸውን ካወቅኩ፣ ከአመት በፊት እንደነበሩ አውቃለሁ። Clear የሆነ ድምጻቸው በነበረበት ጊዜ ይሄን ታሪክ በሳቸው ነው የተወራው፣ በቦታው ስለነበሩ ማለት ነው። ተቀርጸዋል። የቀረጸው ማን ነው? አንድ ምን ምሁር አጥኚ እንደሆነ ባላቀውም የስልጤ ተወላጅ ነው። ሸሪፍ ኬሬ ይባላል። የውጭ ጉዳይ ሚኒስቴር department የህዝብ ግንኙነት ኃላፊ ነበረ። እንደገና ከዛ በኋላ ደግሞ ሳውዲ አረቢያ ኤምባሲ ሆኖ ተሹሞ ሄዶ ነበር። አሁን አመት 2 አመት ይሆናል አዲስ አበባ ነው ያለው፣ ይኖራል። እሱ ቀርጾ ይዞታል። Documentary ፊልሙን ማግኘት ትችላላችሁ ማለት ነው። ያኛው ሰውዬ የነበረ ሰውዬ ያወራውን ነገር በስልጢ ምድር ላይ የስልጤ አባት የሆኑት፣ የስልጤ ትልቁ መሻይክ የሆኑት፣ ትልቁ ዑለማ የሆኑ አልከስዬ ያስተላለፉት ያደረጉት ውል ይሄንን ነው፣ መቻቻልን ነው። ይሄን በመቀበል ህዝቡ በዛ መቻቻል ልክ እስካሁን አለ። ከዛ በተጨማሪ ምን አደረጉ? ከዛ ከነበሩበት ተነስቶ ወደዚህ አልከሶ የሚባለው ሲመጡ በቀጥታ የክርስትና ሃይማኖት ተከታዮቻቸው የስልጢ ነዋሪ የሆኑት የሚስተናገዱበትን አዳራሽ ሰሩ። ቤት ሰሩና አመታዊ ክብረ በዓል አለ፣ እሳቸው ጋር ነው የሚሰራው። በዛ ክብረ በዓል በተገኘው በገዙት ከብት ወይም ለመውሊድ በተዘጋጀው ከብት መርጦ እንዲወስዱ ያዙ ነበር። ክርስቲያኖቹ መርጦ ከወሰዱ በኋላ ነው ሌላው እርድ የሚፈጸመው። እነዚህ ክርስቲያኖች የራሳቸው የሆነ አስተናጋጅ አላቸው። አስተናጋጆቹ ይመጣሉ። የራሳቸው የሆነ ቄስ አለ፣ ይሄን እርድ የሚፈጽም፣ እርድ ይፈጽማል። ይሄ ከሳቸው ጊዜ ጀምሮ አሁን አሁን ጭምር ያለውን ነው፣ እኔ ያየሁትን ነው ምነግራችሁ ማለት ነው።
ደነቃ ተረፈ ይባላለሁ። አያቴ መቀሌ ዘምቶ፣ ሻሾጎ ዘምቶ፣ አዎ፣ በአጤ ምኒልክ ዘመን ነው። አዛዥ ተክሌን ሰጥተው ስምንት ጋሻ ሰጥተው ገብተዋል ለአባቴ፣ ለእኔ አያት። ከዛን ኋላ ነው አማርነት የገባ ነው። እኔ የሚያውቀው እኔ ልቤን ታወቅኩ አልከሰው በአመት በአመት ለመውሊድ ይመጣ ነበርኩ። ልጅ ሆኜ ይመጣ ነበርኩ። ሲመጣ ሲመጣ ትዳር ካስኮዳ ዋቲሮ አልሞተም። ዋቲሮ ተሞተ በአመቱ እኔን አገቡኝ። የሁለት የሽማግሌ ልጅ ነው ብለው ቤት አለው በዚህ ስራ በቅድመ ዝግጅቱ አገቡኝ። እንደውም አልወለድኩም ያን ጊዜ። አገር አቀፍ ለመውሊዳቸው አገር አቀፍ ሳይቀር ይገባል። ወርዋን ቆጥሮ ሳይጠሩት ወርዋን ቆጥሮ ይገባል። ታዲያ በአንድነት ቅድመ ዝግጅት በአንድ መልኩ ክርስቲያን በክርስቲያን ተዘጋጅተው ያሰናዱታል። ልጅ ነው ሳይሉ ይህንን ልጅ አሁን በጠረጴዛ ገብቶ ተተቀመጠ፣ ይህንን ልጅ ናውጣ አይሉትም። እኔ እሱን ያውቃለሁ። እኔ ታወቅኩ አንድም ልዩነት የለም። በአንድ መልኩ ነው የሚያሰናዱት። ናውጣ አከሌ ናግባ አንተ አይባልም። በአንድ መልኩ አገር አቀፍ ሳይቀር ይገባል። አስተናግደውት ሳምንት ቢደርስ ሳምንት ደርሰሃል ናውጣ አይሉትም። እሱን ያውቃለሁ።
ያርዳሉ። በራሳቸው መስጊድ ውስጥ፣ ኸለዋ ውስጥ ወይም ቤት ክፍል ውስጥ የማብሰያ ቦታ የማዘጋጀት ቦታ አላቸው። የራሳቸው የሆነ ቢላዋ አለ። የራሳቸው የሆነ ትሪ አለ። የራሳቸው የሆነ ወንበር አለ። የራሳቸው የሆነ ጠረጴዛ አለ። የራሳቸው የሆነ ድስት አለ። ክትፎ ከፈለጉ በክትፎ፣ በጥብስ፣ በቅቅል አዘጋጅቶ ከስልጢ ዞን ብቻ ሳይሆን፣ ማህበረሰብ ብቻ ሳይሆን ከሌላም፣ ከጉራጌ፣ ከሶዶ፣ already ከሀላባ፣ ከሌላም የሚመጡ ክርስቲያኖች አሉ። ይህን ክብረ በዓሉን በማወቅ፣ በጓደኛ ምናምን በማወቅ ይመጣሉ። እነዛ ሰዎች በሙሉ እዛ ይሄዱና ያማረ ምግብ በልቶ ተስተናግዶ የራሳቸውን ጸሎት አድርጎ እንደገና ከስልጤ ማህበረሰብ ሙስሊም ማህበረሰብ ተቀላቅሎ የሚያደርገውን ሰርሞኒ ተቀላቅሎ አብሮ ተካፍሎ ነው የሚለያዩ። ይሄንን በታሪክ ከማወቅ ባሻገር በራሴ ለ50 ምናምን ዓመት አይቻለሁ።
ለ50 ምናምን ዓመት
የሄድኩበት ብሄድም እመጣ ስለነበረ ለ50 ዓመት ያህል እኔ ይሄን አውቃለሁ። እኔ አሁን የ61 ዓመት ሰው ነኝ። የ50 ዓመት ታሪክን እኔ አውቃለሁ።
አንተ ክርስቲያን ነህ ዞር በል ያሉት ነገር የለም። አንተ ሰለምቴ ነህ ዞር በል አላሉትም። በአንድነት አቅፈውት በአንድነት የሚያደርጉን እሱን ነው ያየሁት። እኔ እድሜም ይኸው ዘንድሮ ነው 70 የረገጥኩት። ይሄን አትዩ፣ የዘር ነው። ይኸው 70 የረገጥኩት፣ አምና 69 ነበርኩ። አሁን 70 ሞልቻለሁ። የተመሰገነ ይሁን ጌታ። ተገባው በሰይድ አሽራፍ ጊዜ ነው የገባሁት። የሰይድ አሽራፍ ወቅት፣ በሰይድ አሽራፍ ተወቅት የገባው 57 አካባቢ ነው። በእኩልነት የእናቴ ልጅ፣ አንቺ እህቴ፣ ዳኮ፣ ዋሽቶ፣ እማማ፣ አባባ ይባል እንጂ ልዩነት ምንም የለም። እኔ የሚያውቅ እሱን ነው። በአንድነት ነው የሚጓዘው። ቁርስ እዚህ አድርገው በ5 ሰዓት ጀምረው በአንድ ቦታው ቄጠማ ጎዝጉዘን እንቅማለን። እነሱ በልተው ኢባዳ ያደርጋሉ። በውጩም ይሁን በቤትም ይሁን ያየሁት በአንድነት የእናቴ ልጅ፣ የእናቴ ልጅ፣ የእናቴ ልጅ ይባል እንጂ ይሄ ቦታ የጸሎት ቦታ ነው። ባጃ የሚሉት እዛ ተኛ ይሄ ጊዮርጊስ የለም ስልጢ ተሱ በላይ በዳገት ነበር ባጃ የሚባል። ከዛ መጥተው እዚህ ተገቡ ወዳ አንድም በአንድነት ነው፣ ልዩነት የለም። አንተ ክርስቲያን ነህ፣ አንተ ሙስሊም ነህ፣ አንተ ረሺ ነው ዞር በል አይሉትም። በአንድነት እንዲህ ያቅፉታል። እንደ ኒካ በኒካ እንደወለዱት ልጅ። ክርስቲያን ነኝ፣ የሃይማኖት አባት ነኝ፣ የሃይማኖት የሀገር ሽማግሌ ነኝ። በቀበሌም ይሁን በወረዳም ይሁን በተቀር ይሄ ክፍፍል የሚያደርጉትን ጆሮዬም ሲናገሩ እኔ ቆሜም አልሰማም። አዎ፣ አንድነት ነው ስልጢ። መቼም ወረዳው አሁን የኛ ቅበት ነው። ይሄ ዝሆን ነው ወራቤ። እሱን ሊወቅ እንጂ ምን የሚከፋፍሉት መቼም ዳመ ላም ባለት ቢአንገዶ ሽርቅ አይነቅሌ ነው የበፊ ገልዳል ትልቅ አልቃት መምሻ አኩም ገዳመ መጋላ ላም ወተታማል ትታለባለች፣ ቆሽ ቆሽ ትላለች። አፍንጫዋን ይዘው ያልቧታል። ወተት ብቻ ናት። አዎ፣ መቼም ምንም ምንም ቢል ምንም በአንድነት ነው የሚጓዘው። ባይዱ መውሊድ ይመጫው ገና አንዳንዴ አልፎ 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 የወሪ ከምሳ አለ። የወሪ ከምሳ አሁን ያው የሚመጣው ሐሙስ ወር ይሄ ነው የሚጀምረው። የወሪ ከምስ ይባላል። በክርስትና አምልኮ እናደርጋለን። ይሄም የሀገር እንትን ነው። እዚህም እንመጣለን። ማህበራዊ ኑሮ ተሻሽሎ የአመትን ተመንግስት የመጫነ እሱን ከመንግስት ተፋሰስ እሱን አንድ እሱንም ልጅ ልጅ ነው የሚያደርገው። ሽማግሌ ተሆነ ቆማ አሰራ ኒቃ ኒቃ የበሎ አሊታ አጥፉይ የበሎ ኒቃ አሊታ አጥፉይ እንላለን እንጂ ልዩነት ምንም የለም። ልዩነት የለም። ሽማግሌ ታለ፣ አይነ ስውር ታለ፣ አካላተ ስንኩል ታለ፣ ቀድመን የእሱን በሬ ጠምደን እናርሳለን። የዘሩትን እንትን አዝመራ ቀድመው የአካላተ ስንኩሉን እናጭዳለን። ወስደን ቤቱን ወስደን እንከምራለን። እስላሙም ክርስቲያኑም በአንድነት አንተ እስላም ነህ አታድርግ፣ አንተ ክርስቲያን ነህ አትስራ አይባልም። አሁን ይህንን ልጅ ዋቲሮ የሚባል ዋና ለአባባ የናይባ ፍርድ ቤት ጣፊ ነበር። ለፈይድ ላጅ ነስሩ አባት እሱ ተሞተ ወዳ የሽማግሌ ልጅ ነው ብለው በቤት እያለው አጭተው ና አሉኝ። አባባን ጋር አደረሰኝ። አቢ አተ በስልጤ ምን ጎሳን ካሉኝ ዳጤ ሰረቴት ባሉ ሌላው ባሉ ኡልባራግረት ማለኝ ዘሞሻት ገር ተባሉ። አኩም ነጎት በነጎ ሙለታት ሙለታ የማኒ የአምዶት አምዶ የማኒ የጉዴት ጉዴ የማኒ የነጎት ኩን ነበር ለኛም አላነስ ባሉ ኩን ነበር ነቲ ዳጤ ሰረቴ ኩን ነበር ለኛም ለሰረቴ ኩን ነበር መጨረሻ ወልዱ ባሉ ገረጃጆ ማሉ አምስቱ ባሉ ገረጃጆ ሚኤወትኩ ላኢላሃ ኢለላህ እነ ማየወዳ ቴውድኝ ነቀልኮ ሲነግሩኝ ነው ያነሳሁት። አዎ፣ የተመሰገነውን ጌታ። እኔ የስራ ሰው ነኝ፣ ገበሬ ነኝ። ለመብላት ያላነሱ ለመስራት ያልቻሉ ልጆች አንድ ስድስት አሉብኝ። አሁን አንዷን አሟት 3 ሳምንት ነው ወራቤ ነው አለችው። ደካማ ጎኑን ደግፈን እንጂ ደካማ ጎኑን ጥለን አንሄድም። እኔ ሽማግሌ ነኝ። አሁን በሬ የሌላቸው ሰዎች አሉ። እኔ በሬ የጌታ ስጦታ ነው። ሁለት ጥማት በሬ አለኝ። በሬዎቼን ሲሰጥ ለምንዳ የሚባለው ይሄ ትከሻቸው ለምንዳ ሲሰጥ ለጎረቤት ነው የሚሰጠው። አርሳ አውጥታ ትሰጠኛለህ ብዬ ይሰጣለሁ ለሙስሊሙ፣ ለክርስቲያኑ በሬ ከሌለው አርሳ አውጥታ ትሰጠኛለህ ብዬ ግን አትጉዳው። እኔ ጠዋት ማታም ያየዋለሁ። ለሩቅ ሰው አልሰጥም። ምንም በአንድ ጉዞ ነው የምንጓዘው።
በዚህ የተነሳ ነው ይሄ ዋነኛው ቦታ ስለሆነ ያደረጉትም መቻቻል ነው። እኔ ብዙ ቦታ ላይ በመንግስት ስብሰባዎችም አቅርቤ ያውቃለሁ። ይህንን የሃይማኖት መቻቻልን ቀድሞ የሰሩ ለመሆናቸው ግልጽ ድርጊቱ ይፋ ስለሆነ የሚያሰጋንና የሚያሳፍርም ስላልሆነ ነው። ስለዚህ በይበልጥ እኛ ስልጢ ምድር ላይ የመንዝ፣ የጎንደር፣ የጎጃም አማራ ነው ያለው። አሁንም ዘሩ ያለው እሱ ነው። ተከብሮ በክርስትና ሃይማኖትን ባለበት ቤተክርስቲያኑ ሁሉ ነገሩ ሳይነካ ሙስሊሙ ሄዶ አይቶት፣ ሄዶ ቀብሮ፣ ሄዶ አስታሞ፣ በሸክም ወደ ሆስፒታል ተሸክሞ የሚሄድ ምንም አይነት ልዩነት ሳይኖር ነው የምንኖረው። እኔ በአካልም ጎንደርን ስላየው ነው፣ በአካልም ጎጃምን ስላየው ነው፣ በአካልም ወሎን አይቻለሁ። ብዙ ዞሬ አይቻለሁ። በስራ ምክንያትም ሚሊቴሪም ሆኜ በመንግስት ምክንያትም ስላየው ነው። አሁንም ማያሳፍረኝ ነገር ስለሆነ ነው። ይሄ የስልጤ ተምሳሌትና ተምሳሌትነት ለሀገር፣ ለሀበሻ፣ ለኢትዮጵያ አይደለም፣ ለዓለም ተምሳሌት የሆኑ ነገሮች እዚህ ስልጤ ምድር ላይ፣ ስልጤ ዞን ላይ ሲደረጉ፣ ሲፈጸሙ፣ ሲከናወኑ ቆይተዋል። እኔ የትውልድ ቀዬ ላይ የአማራ ሰፈር ይባላል በስልጥኛ፣ የአማራዎች መንደር ማለት ነው። እነዚህ አማራዎች ዘራቸው ሁሉ አሁንም አለ። ቦታው ከዚህ ስለሚርቅ ነው እንጂ ደርሰን ብናነጋግራቸው ጥሩ ነው። እነዚህ አማራዎች በብዛት ከጎንደር የመጡ ናቸው። Clearly ቀጥተኛውን ነው የምናገረው። በብዛት ከጎጃም ሌላዎቹ የመጡ ናቸው። ሌላው መንዝ የሚባል አማራ አለ። የመንዝ አማራዎች ናቸው። ዘራቸው ከኛ ዘር ጋር ተጋብቶ ነው የሚኖረው። እኛ ከለውጥ በፊት፣ ከደርግ ለውጥ በፊት እነሱ እንዲሁም ገዢና ማንኛውንም ነገር ማህበረሰቡን የሚያሰሩ ናቸው። የስልጢን ማህበረሰብ አገልግሎት ሊሰጣቸው የሚችል ኃይል ሆኖ የተቀመጡ ናቸው። ያን ያህል ኃይል ሆኖ ከተቀመጡ በኋላ የደርግ ስርዓት መጣና ያንን ስርዓት ተሸክሞ መጣ። ስርዓቱን ሌላ የድሮውን አፈረሰው። ከዛ በኋላ የስልጢ ማህበረሰብ ስታደርጉን የነበረው እንዲህ ነበረ ብሎ አላለም። Still እስካሁን በሰላም እኔ አጠገብ እኔ የተወለድኩበት መንደር አሁን ስላነሳልኝ ነው። በስልጢ ዙሪያ ላይ ያሉ ክርስቲያኖችን በሙሉ ቁጠር ካሉኝ በመንደር ይቆጥራለሁ። እኔ በመንደር እዚህ ጋ፣ እዚህ ጋ፣ እዚህ ጋ፣ እዚህ ጋ ብዬ፣ ስልጢ ብዬ፣ ኢሎስ ብዬ፣ ዶቦ ብዬ፣ ባልጬ ብዬ የተለያዩ ቦታዎችን መቁጠር እችላለሁ። ነገር ግን እኔ ሰፈር ያሉትን ለምሳሌ ብወስድ ማለት ነው፣ የደርግ ለውጥ ስለተለወጠ አንድም የክርስትና ሃይማኖት ተከታይ በመጥፎ ዓይን ያየ ሽማግሌ የለም። እኛ ልጆች ነን። በምንም አይነት መልኩ መሬት እኩል ሲሸነሸን የደርግ ሽንሻኖ ለነሱም በሚገባ ተሸንሽኖ ከመስጠትና በሰላም ከመኖር ሌላ የታየ ነገር እስካሁን የለም። አሁንም በዛ መልክ አሉ። በእርግጥ ወደ እስልምና የገቡ አሉ። ልጆቹ የእኛን ሴቶች፣ የስልጢን ሴቶች ጋብቻ በመፈለግ አግብተው አልተከለከሉም። ወደ ሙስሊም ይመጣል፣ አልተከለከለም። ዘርህ እዛ ነው፣ ዘርህ ሸዋ ነው፣ ጎጃም ነው ተብሎ የተከለከለ ነገር የለም። ይሄ ግልጽ እኮ ነው። ግልጽ የሆነ ማንም የብሔረሰቡ ማንም የሃይማኖቱ ተከታይ ቢመጣ ሊያይ የሚችል ነገር ስለሚሆን ነው። የሚያሳፍረን አይደለም። አግብቶ የእኛን ልጆች የኔን ዘመድ አንድ ያገባል።
እኔ ደግሞ ለእህቴ ልጅ የአንዱን አማራ ልጅ አምጥቼ አሁን ሙስሊም ናት። ተራብተን ነው የምንኖረው እንደ ቤተሰብ። እኛ ሰፈሬ፣ የተወለድኩበት ሰፈሬ አካባቢ ያሉት እነሱ ለመግለጽ ፈልጌ ነው አንተ በጠየቅኝ። ሌላ የስልጤ ዞን ያለ ክርስቲያን እዚህ ያሉት፣ እዚህ ያሉት፣ እዚህ ያሉት ብዬ መጠየቅ መናገር ከተፈለገ መናገር የምችል አይነት ነገር ነኝ እኔ፣ ችግር የለብኝም። በእስልምና ሃይማኖት ትምህርትም ዞሬያለሁ፣ ስልጤ ላይ በተለያዩ ቦታዎች ዞሬ አይቻለሁ። የተፈጸመ ነገር በዚህ ዙሪያ ላይ ታይቶ አይታወቅም ማለት ነው። ይሄን አውቃለሁ። ሌላው ስልጤ ቅድም በተናገርኩት የሃይማኖት መቻቻልና ሰላም በሚል ርዕስ ውስጥ ነው ያለው። የሰላም ህዝብ መሆኑ ሰው ይምጣና ያጥና። የመንግስትም ሌላም የጴንጤ ሃይማኖት፣ ፕሮቴስታንት ወላ የክርስትና ኦርቶዶክስ ሁሉም መጥቶ ያጥና። እስኪ የትኛው ስልጢ ሰላም የማይፈልግ የስልጢ ማህበረሰብ ወንድ፣ ሴት፣ ሽማግሌ፣ አረጋውያን፣ ወጣት የለም። ምክንያቱም እስልምናው ስለሚያዝ إن الدين عند الله الإسلام ይላል አላህ። ይሄ ሃይማኖት የሰላም ሃይማኖት ሰጠንህ ይላል ነብዩ ዐለይሂ ሰላም አላህ። ይሄን የስልጢ ማህበረሰብ 99.9 ሙስሊም ነው። ይሄን ያውቃል። ይሄን ከማወቁም ጋር ባህሉ የተከበረ ነው፣ ሰው የሚያከብር ነው። በዛሬው ቀን በዚህን ቀን ከኦሮሞ ከሌላ ሀገር ብዙ ሰው ቢመጣ ይቀበላል፣ ያስተናግዳል፣ ያስቀምጣል፣ ሰው ያኖራል። ቢፈልግ አያባርርም። በተንኮል የሚፈልግ የለም። ይሄ እኮ clear የሚታይ ነገር ነው የምናገረው እኔ። ማንም ሰው መጥቶ በምስጢርም ሆነ በይፋ መጥቶ ላጥና ቢል ይሄንን ነው የሚያገኘው። ስለዚህ ያልሆነ በስልጢ ማህበረሰብና በስልጢ ዞን ላይ ገጽታው ሌላ ይመስላል ተብሎ የሚል ሰው ካለ ውሸት ነው። መጥቶ ያጥና። ፍጹም የሆነ clear የሆነ ንጹህ የሆነ እንትን ነው ያለው ማህበረሰብ ነው። አሁንም እኔ እሰማለሁ ከሰሞኑ አንዳንድ ችግሮች እንደተፈጠሩ በዚህ ዞናችን እሰማለሁ። ህዝቡ ደግሞ የሚለውንም ነገር እሰማለሁ። ፍጹም የሆነ አውግዞ ድርጊቱን ያወገዙ አካላት ማን ናቸው? እውነት የስልጢ ተወላጆች ናቸው? ሌላ አለበት እየፈለገ ነው። በገጠር የገጠሩ ህዝብ ገበሬው ይሄንን ለመፈለግና አጣርቶ ለማውጣት ውጭ ነው ያለው። ውጭ ወጥቶ ስብሰባ ሜልቾ የሚባል ተሰብስቦ በየቦታው ማን ነው ይሄንን የሌለ ጠባሳ የጣለብን? የስልጢ እውነት የስልጢ ልጅ ነው? ሌላ ተልእኮ ያለው ነው ያደረገብን? ምንም ይሁን ምን ብለዋል። ምንም ይሁን ምን ያጠፋነውን ነገር እንተካለን ብሎ የወጣ ነው ህዝቡ። ህዝቡ በራሱ እኛ በወንድሞቻችን በክርስቲያን ወንድሞቻችን የተፈጸመው የሃይማኖት ተቋማቸው የተነካው ነገር በተሻለ መልኩ እንተካለን፣ ከከተማ እስከ ገጠር ይሄን እያለ ነው። የስልጢ ታሪክ 600 ዓመት ታሪክ አለው። እኛ የምናውቀው የሀዲያው ስልጣኔት የሚባል የሚመራ ህዝብ ነው የስልጢ ማህበረሰብ። ወደደም ጠላም የታሪክ ሰው የነ ህሌኒ መሐመድ ሸረፋ፣ ህሌኒ የመሐመድ ሸረፋ ልጅ፣ መሐመድ ሸረፋ የኛ አያት ነው፣ ቅድመ አያታችን ነው። ህሌኒ አጤ ዘርዓ ያዕቆብ ወስዷት ነው ህሌኒ ያላት ሀሊማ ናት። ከዛን ጊዜ ጀምሮ የሀዲያውን ስልጣኔ ሲመራ የነበረ የስልጤ ማህበረሰብ ሃይማኖትን ነክቶ አያውቅም፣ ብሔርን ነክቶ አያውቅም፣ ዘርን ጎሳን ነክቶ አያውቅም። ታሪካችን ይሄ ነው እኛ ጋር የደረሰው። እኛም ለልጆቻችን ያስተላለፍን ያለ ነው ይሄ ነው። አሁን ተፈጸመ የተባለው ነገር የምንሰማው ነገር ደግሞ በአንድ አቅጣጫ ብቻ አይደለም። ንብረታቸውን እንተካለን፣ ይቅርታ እንጠይቃለን እያለ ነው። ሃይማኖቱንም የሃይማኖቱን ተከታይ ምእመናንንም ጭምር ይቅርታ እንጠይቃለን፣ ንብረታቸውን እንተካለን፣ ባለጋራችንን ደግሞ እንፈልጋለን እያለ ቤት አልገባም። የእርሻ ጊዜ ነው። እርሻውን ትቶ አዝመራውን ትቶ ገበሬው ወጥቶ እየዞረ ነው ያለው። በዚህ መልኩ ያለ ህዝብ ነው። አላስፈላጊ ነገር ሊባል የሚገባው ሰው አይደለም። የሚፈልግ ሰው ካለ ያጥና፣ አማራ ያጥና፣ የኦርቶዶክስ ተከታይ ያጥና፣ የጴንጤ ተከታይ ፕሮቴስታንት ያጥና መጥቶ እንጂ እንደዚህ አይነት ታሪክ የለንም።